ሃሩን ቲዩብ።
النبي صلى الله عليه وآله وسلم نهى عن الافتخار ليس فقط بأحساب وأنساب، بل ذهب إلى ما هو أبعد من ذلك، حتى على بعض التسميات التي مأخوذة من الإسلام حذر النبي صلى الله عليه وسلم من التعصب لها.
ነቢዩ ሰለላሁ ዐለይሂ ወሰለም ፉከራን ከልክለዋል። ፉከራን የከለከሉት ደግሞ በዘርና በክብር ብቻ አይደለም። ከዚያ በጠለቀና በረቀቀ መልኩ ፉከራን ከልክለዋል። ሌላው ቀርቶ ከኢስላም የተወሰዱ ስያሜዎችን ራሱ ለመፎካከሪያ መጠቀምን አውግዘዋል። ለእንደዚህ አይነት መጠሪያዎች ከመወገንና ከመቦደን ነቢዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ነገርን በምሳሌ እንዲሉ የበለጠ ቀጣዩ ምሳሌ ጉዳዩን ያብራረዋል። ነቢዩ ሰለላሁ ዐለይሂ ወሰለም የበኒ ሙስጠሊቅ ዘመቻ ዘምተው ሲመለሱ በመንገድ ላይ እረፍት ለመውሰድ ጉዟቸውን ገጥተው ሳለ ከሙሃጅሮች ስደተኞች መካከል አንድ ጎረምሳ ከጉድጓድ ውሃ ለማምጣት ፈንጠር ብሎ ተጓዘ። በዚያው ቅጽበት ከአንሷሮች ወይም ከመዲና ሰዎች የሆነ አንድ ጎረምሳም ከጉድጓዱ ውሃ ለማምጣት ወደዚያ አመራ። ከዚያም ሁለቱ ጎረምሶች በውሃ አቅራቢያ ሆነው ተጋጩ። አንደኛው ሌላኛውን እስከ መምታትም ተዳረሱ፣ ወይም አንዱ ሌላኛውን መታው። በዚህን ጊዜ ሙሃጅሩ ከስደተኞች ወገን የሆነው ሙሃጅሮች ሆይ ድረሱልኝ፣ እርዱኝ በማለት ጮኸ። ልብ በሉ፣ ይህ ሰው በኒ መኽዙሞች ሆይ ድረሱልኝ አላለም። በኒ ኑፈይደሎች ሆይ ድረሱልኝ አላለም። በኒ ሐሺሞች ሆይ ወይም ቁረይሾች ሆይ ድረሱልኝ አላለም። የተጣራበት ስም አላህ ሱብሓነሁ ወተዓላ በቁርአን ውስጥ የዘከረው የጠቀሰው ስያሜ ነው። ከስደተኞችና ከረዳቶቹ ሚነል ሙሃጅሪን ወልአንሷር፣ እነዚያ የተሰደዱት ወለዚነ ሃጀሩ በሚል ቃሉ በቁርአን ላይ ተወስዷል። በመሰረቱ ቃሉ ሸሪዓ ያጸደቀው ቃል ነው። ምንም በቃሉ ላይ ችግር የለም። ነገር ግን ይህ ሰው በወገንተኝነት ስሜት ሲገለገልበት ለተፈጠረው ችግር ወገኖቹ እንዲረዱት ሲጣራበትና ሲያነሳሳበት ነቢዩ ሰለላሁ ዐለይሂ ወሰለም አወገዙት፣ አላህም አወገዘው። እናም ይህ ጎረምሳ ሙሃጅሮች ሆይ ድረሱልኝ በማለት ጮኸ። ያኛውም ተጣራ። እሱም ቢሆን በኒ ኒጃሮች ሆይ ድረሱልኝ አላለም። በኒ ኸዝረጆች ሆይ ድረሱልኝ አላለም። በኒ አውሶች ሆይ ድረሱልኝ አላለም። በፍጹም እንደዛ አላለም። እሱም ያለው አንሷሮች ሆይ ድረሱልኝ ነው። ልብ በሉ፣ እነዚህ መጠሪያዎች፣ እነዚህ ቃላት ሸሪዓዊ መነሻ ያላቸው ህጋዊ ናቸው። በኢስላም ያገኙት አዲስ ስያሜ ነው። እነኚህ ሙሃጅሮች ናቸው፣ እነኛ ደግሞ አንሷሮች ናቸው። ከመሆኑም ጋር ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱ መሃል በመቆም ጉዳዩን አወገዙ። በመሰረቱ የሁለቱም ወገኖች መሳሪያ እስከ መማዘዝ ደርሰው ነበር። ሙሃጅሮች ተቆጡ፣ ተደፈርን በሚል ገነፈሉ። አንሷሮችም እንዲሁ ተቆጡ፣ ገነፈሉ። በዚህ አይነቱ አጋጣሚ ደግሞ ሸይጣንም በልበል እያለ ያባብሳል። እናም ነቢዩ ሰለላሁ ዐለይሂ ወሰለም በሁለቱ ወገኖች መሃል በመቆም ከለከሏቸው። እንዲህም በማለት ገሰጿቸው። እኔ በመካከላችሁ እያለሁ በድንቁርና ዘመን በጃሂልያ ፉከራ ትፎክራላችሁ። በደንብ አስተውሉ። ጃሂልያ ሲጀምር እነኚህ ሰዎች በኒ መኽዙሞች ሆይ በሚል አልተጣሩ። በኒ ሃሽም፣ በኒ አሰድም ብለው አልተጠራሩ። በጎሳና በብሔራቸው አልፎከሩም፣ ዘራፍ አላሉ። በጃሂልያ ዘመን በጎሳና በብሔር ይፎክሩ ይሸልሉ ነበር። አሁን ግን የፎከሩት ወይም የተጠራሩት ኢስላማዊ በሆኑ መጠሪያዎችና ቃል ነው። ቃሉ ትክክል ነው፣ መጠሪያው ችግር የለውም። ነገር ግን ወደዚህ ግም ጥንብ ጉዳይ የሚጎትት ሲሆን ነቢዩ ሰለላሁ ዐለይሂ ወሰለም በመካከላቸው በመቆም እኮ እኔ በመካከላችሁ እያለሁ በድንቁርና ዘመን በጃሂልያ ፉከራ ትፎክራላችሁ፣ ተውት፣ እሷ ጥንብ ናት በማለት ተናገሩ። ይህ አይነቱን መጠራራት፣ ይህ አይነቱን ወገንተኝነት ተው እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። እስከ መቼ ነው የምትነታረኩት የምትናቆሩት? ምናልባትም አንድ ገጣሚ በሚገጥመውና ሌላው ገጣሚ በሚመልስለት መልስ የተነሳ የሁለቱ ጎሳዎች እስከ መገዳደልና እስከ መጨፋጨፍ ይደርሱ ነበር በጃሂልያ ዘመን። እናም ነቢዩ ሰለላሁ ዐለይሂ ወሰለም እኮ በመካከላችሁ እያለሁ በጃሂልያ ጥሪ ትጠራራላችሁ፣ ፉከራ ትፎክራላችሁ በማለት ያ እንዳይደገምና እንዲረጋጋ አደረጉ።
الخصومات والجدالات، وربما جاء شاعر بني فلان وشاعر بني فلان، وانتهت تلك السهرة بمقتلة بينهم. قال أبي دعوى الجاهلية وأنا بين أظهركم، حتى سكنهم عليه الصلاة والسلام.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር Subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።